ስለምጠየቅ ነው ድጋሚ እንዳትጠይቅ። Almost ከመጣሁ ከ1 አመት ከ6 ወር በላይ ሆኖኛል። ስመጣ በመጀመሪያ ቀን ትውውቅ ነው የመጣሁት። በሰዓቱ ማለት ከራሴ ቆይ ልጀምርላችሁና በ marketing management ዲግሪ ያለኝ ከአድማስ ዩኒቨርሲቲ ኮሌጅ 2006 ላይ ነው የጨረስኩት። ብዙ ስራዎችን ሰርቻለሁ። ተቀጥሬም በ promotion ላይ፣ ያው marketing ሲባል promotion፣ advertisement ምናምን በጣም simple ነው። Sales ብዙ ነገር ሰርቼ አውቃለሁ። ወደ DXN ግን ስመጣ ትንሽ ከበድ አለኝ። ለምንድን ነው የከበደኝ? ይሄ ሽያጭ ብቻ አልነበረም። Product ኡ እያንዳንዱ ስለ company ው፣ ስላለው product፣ ስላለንበት ኢንዱስትሪ ማወቅ knowledge ያስፈልገዋል። ስለዚህ more እዛ ላይ focus አድርጌ መስራት ጀመርኩኝ። ስመጣ በፌስቡክ ነው የመጣሁት። አንድ ቀን አወራን። በሰዓቱ depression ነው የሚባለው፣ almost ወደ የሆነ አደጋ ደርሶብኝ ምናምን በነበርኩበት ሰዓት ነው ያገኘሁት። መላጣ ሆኜ ኮፍያ አድርጌ ምናምን የዛን ቀን ነው ከቤት ሁላ የወጣሁት። በግድ ተጣልቼ ከቤተሰቦቼ ጋር ሁላ ማለት ነው። ስመጣ በጣም እዚህ ጋር ብዙ ሰው አለ፣ coffee እየተጠጣ ነው ምናምን እና explain ያው ስትመጡ እንደሚደረግላችሁ እኔም እየተደረገልኝ ነበር እና ምንም እየሰማሁ አልነበረም። ለምን office ነው የተጠራሁት። የነበረው ግን ስሜት የ office ስሜት አይደለም። ስታዩት ብዙ አዲስ ስትመጡ ምንድን ነው ይሄ ቤት ካፌ ምናምን ነው የሚመስለው አዲስ የመጣችሁ። እኔም እንደዛ ነበር የመሰለኝ። ፉገራ ነው፣ ምን አስባ ነው የጠራችኝ office ብላ ነው። እና እሷ ለካ seriously እያስረዳችኝ ነው። እኔ ግን environment ኡ በጣም ስቦኛል፣ እንደዚህ አይነት office አይቼ ስለማላቅ። ከዛ coffee እንጠጣ ምናምን፣ ያው ማኪያቶ ሲባል ካፌ ነው የማውቀው። ተነስቼ ወጣሁ። ስወጣ አይ no እዚህ ያለ coffee ልጋብዝ ምናምን ስለኝ አይ አልጠጣም፣ እዚህ coffee አልጠጣም። ኧረ አሪፍ ነው እንዲህ እንዲህ ጥቅም አለው። አይ no አልጠጣም፣ በቃ አልጠጣም አልጠጣም አልኩኝ። Training ነበረ 11 ሰዓት። የዛን ቀን አልረሳውም። ወደ ራሴ የተመለስኩበት ቀንም ነበር። ሳንት የሚገርም mindset ላይ በጣም ደስ የሚል training ነበር እና ብቻዬን እየወሰድኩ ነበር የሚመስለኝ ሁላ፣ ሰውን ረስቼዋለሁ። ሲጨርሱላ እጄን አውጥቼ ቀባጥሬ ምናምን ሄድኩትና እቤት ከገባሁ በኋላ ምን ሆነ ነው ብዬ ጠይቄዋለሁ ራሴ፣ ምን አስበህ ነው እንደዛ እጅህን አውጥተህ ስታወራ የነበረው? እና አልነጋ ሁላ አለኝ። በንጋታው ስለ company ው ገለጻ የሚሰጥበት ቀን ነበር እና ደስ እያለኝ ነበረ የምመጣው። Product የለም፣ member መሆን አይቻልም። Almost አንድ ወር በላይ training ወስጃለሁ ስለ company ው፣ ስለ product፣ ስለ እያንዳንዱ ነገር ማለት ነው። ስለዚህ test አረግ ነበረ። Product እጃቸው ላይ አይጠፋም። እያንዳንዱን test ሳረግ በጣም እየወደድኩት መጣው ምናምን። እቃ ወስዳለው፣ የመሸጥ ችግር የለብኝም፣ እሸጣለሁ። ቤት ይዤው ስገባ ይሄ ነገር ኧረ የዛሬ 6 ዓመት ምናምን አውቀዋለሁ አለችኝ mother ማለት ነው። እና ምን ሆነሽ ነው ያልነገርሽኝ? በጣም እኮ ብዙ ጥቅም አለው ምናምን ብዬ ከእሷ ጋር ሁላ አንድ ሁለት ተነጋገርን። በጣም support ታደርገኛለች still ማለት ነው። Training የማደርገው እሷ ላይ ነው። ከዚህ ያስኩትን ነገር ሄጄ ቁጭ አድርጊያት አወራለሁ። እንዲህ ሆኖ እንደዚህ ጤናው ላይም ስለምትሰራ ፋርማሲስቶች እና ታዳምጠኛለች። ይሄ ሌላ ኢንዱስትሪ ነው፣ እሷ ያለችበት ደግሞ የ drug industry ነው። እንዴት ሆኖ ነው እንደዚህ የሚሆነው? አይ እስቲ በቃ find እናደርገዋለን፣ እንፈልገዋለን፣ ራሳችን ላይ test እናደርጋለንና 3 in 1 መጣ። 10 3 in 1 ነበረ መግዛት የሚቻለው በሰዓቱ፣ ያው 100 point ሶስት ነው የገዛነው። ከዛ ያው 100 ሲሞላ ነው ቁጥር የሚገኘው ሲባል እቤት ይዤ ሄድኩኝ። እየጠጣን almost 10ሩንም coffee እኔ፣ እናቴ፣ father ላይ ነው test ያደረግነው። ከጤና ጋርም ያለው ስለሚያስፈልጋቸውም ስለነበረ ማለት እና father ላይ ደስ የሚል ለውጥ አገኘው በ product ኡ። ስለዚህ እቃ መሸጥ ነው። ስለዚህ የሚጠቅም ነገር አይቼዋለሁ። ለምንድን ነው መስራት የማልችለው? More በደንብ እያነበብኩ ራሴን develop እያደረኩኝ ለምንድን ነው መስራት የማልችለው የሚለውን ሀሳብ አመጣው። ከዛ በኋላ more 4 ሰዓት እመጣለሁ። ሳንት በጣም open ነው። Training ይሰጠኛል። 11 ሰዓት ደግሞ ሌላ training አለ። ወጥቼ ሁላ አልሸጥም ነበረ ማለት ማወቅ ስለነበረብኝ በሰዓቱ። ስለዚህ ደስ የሚል አዲ በዚህ አጋጣሚ ብዙ አወራሁኝና አመስግኑልኝ። ያው ቅድሙ information የተሳሳተ ቢሆንም ማለት ነው። ደስ የሚል ግንኙነት ነው ያለን። ማለት እዚህ ቤት ከእሷ ጋር ብቻ ሳይሆን አዲስ ከሚመጡት ጋር ራሱ ደስ የሚል ይሄ እንዴት ነው communication ኔ ከሰው የመቀራረብ ምንም ችግር የለብኝም። ከሰው ጋር ለመግባባት ያለኝ ይሄ በቃ ማለት ራሴን አሳልፌ የመስጠት፣ ስራውም ያንንም ስለሚፈልግ ማለት ነው። በጣም ብዙ testimony ዎች አሉኝ። Testimony ዎቹን አሁን ባወራ እያንዳንዱ ብዙ ስለሆነ እንትን አይልም፣ ጊዜውን ላይ አይበቃኝም እና በሌላ ጊዜ በደንብ በግልም በደንብ share ማድረግ እችላለሁ። በጣም ብዙ ጥቅም አግኝቻለሁ። ከዛ ውስጥ ግን አንድ ራሴን ያገኘሁበት፣ ራሴ ላይ በጣም ብዙ ነገር የነበረኝ፣ አንድ ዓመት በፊት የነበረኝ ማንነትና አሁን ላይ ያለኝ ማንነት በጣም የተለያየ ነው። ያኔ ምን ነበር? ብዙ ነገሮች፣ በጣም ብዙ mood፣ ብዙ ጓደኞች፣ በቃ መዝናናት daily ማለት ነው። መዝናናቱ daily ነበረ ምናምን። አሁን ግን እንዴት መዝናናት እንዳለብኝ፣ ምን ማድረግ እንዳለብኝ፣ የምፈልገውን ነገር መቼና እንዴት ማድረግ እንዳለብኝ ብዙ ነገሮችን የተማርኩበት ቤት ነው። ከሁላችሁም አዲስ እንኳን ስትመጡ ብዙ ነገር እማራለሁ። አዲሶች እንኳን ስትመጡ ማለት ነው። ስለዚህ የሁላችሁም አስተዋጽኦ አለበት። እዚህ ቤት ከመጣሁ ጀምሮ የተገነባሁት ባወራ ባወራ አያልቅም እና እዚህ ጋር ላቁም። ስላወቅኳችሁ፣ አዲስ ነው የመጣችሁት፣ ስለመጣችሁ የምትፈልጉትን ጥያቄ ባለሁበት ሰዓት ምንም ስለ DXN ስላለኝ ስላሳለፍኩት ነገር ብትጠይቁኝ ሁሌም open ሆኜ ያለኝን ነገር ለማካፈል ፈቃደኛ ነኝ። ስላወቅኳችሁ ደስ ብሎኛል።